ትራምፕ የኖቤል የሰላም ሽልማት ማግኘት የረጅም ጊዜ ህልማቸው እንደሆነ በተለያየ ጊዜ ያደረጓቸው ንግግሮች ጠቁመዋል። አሁን ይህንን በምናቀርብበት ወቅት ለሰላም በር እየከፈቱ ነው፣ በቀጠናው ከአንድ ሀገር ወደ ሌላ ይህንኑ ተግባራዊ እያደረጉ ነው ሲሉ ኔታንያሁ ለኖቤል የሰላም ሽልማት ኮሚቴ የላኩትን ደብዳቤ ለትራምፕ ባቀረቡበት ወቅት ተናግረዋል። ትራምፕ የኖቤል የሰላም ሽልማት ይገባቸዋል ሀሳብ የመጣው ከኔታንያሁ ብቻ ሳይሆን ፓኪስታን በበኩሏ በህንድና በፓኪስታን የተኩስ አቁም ስምምነት እንዲደርስ አስተዋጽኦ አድርገዋል በሚል ትራምፕን በእጩነት ለማቅረብ ማቀዷ ከጥቂት ሳምንታት በፊት አስታውቃ ነበር። በማግስቱ አሜሪካ የኢራን የኒውክሌር ይዞታዎችን በቦምብ መደብደቧን ተከትሎ በማህበራዊ ሚዲያዎች ላይ ከፍተኛ ትችት ቀርቦባታል። በዓለም ላይ ካሉ ስመጥር ሽልማቶች መካከል አንዱ የኖቤል ሽልማት ነው። የኖቤል የሰላም ሽልማት በስዊድናዊ ሳይንቲስት፣ ነጋዴና በጎ አድራጊ አልፍሬድ ኖቤል ከተፈጠሩ ስድስት ሽልማቶች አንዱ ነው። የኖቤል ኮሚቴ ስድስት ሽልማቶችን ይሰጣል። እነዚህም የፊዚክስ፣ ኬሚስትሪ፣ ስነ ልቦና ወይም ሕክምና፣ ስነ ጽሁፍ፣ ኢኮኖሚክስ እና ሰላም ናቸው። አሸናፊዎቹ የሚመረጡት በኖርዌይ ፓርላማ በተመረጡ የአምስት ሰዎች ኮሚቴ ነው። ትራምፕ ቢያሸንፉ አወዛጋቢ መሆናቸው አያጠራጥርም። ሆኖም የኖቤል የሰላም ሽልማት አብዛኛውን ጊዜ ፖለቲካዊ ይዘት ስለሚኖራቸው ከሌሎች የኖቤል ሽልማቶች አንጻር ሲታይ በተገቢነታቸው ዙሪያ አወዛጋቢ ሆነው ቆይተዋል። የኖቤል የሰላም ሽልማት ከተቀበሉና ብዙ ካወዛገቡ አሸናፊዎች መካከል የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ በአውሮፓውያኑ 2009 የኖቤል የሰላም ሽልማት አሸናፊ መሆናቸው ይፋ ሲደረግ ኦባማን ሳይቀር ያስደነቀና ያስገረመ ነበር። ኦባማ ከ5 ዓመታት በፊት በአውሮፓውያኑ 2020 ላይ በጻፉት ግለ ታሪካቸው ላይ የሰላም ኖቤል አሸናፊ መሆናቸውን ሲሰሙ የመጀመሪያ ምላሻቸው ምን ስላደረግኩ የሚል እንደነበር ገልጸዋል። ኦባማ የሰላም ኖቤል ማሸነፋቸው የተገለጸ ስልጣን ከያዙ ገና በ9ኛ ወራቸው ነበር። በተጨማሪ የሰላም ተሸላሚ እጩ ማቅረቢያ ቀነ ገደብ ያለፈው የኦባማ ሲመት ከተፈጸመ ከ12 ቀናት በኋላ ነበር። ተቃዋሚዎች ውሳኔውን የፈጠነና ጊዜውን ያልጠበቀ ነው ሲሉ ሽልማቱ ለኦባማ መሰጠቱን አጥብቀው ተችተውም ነበር። ኦባማ አሜሪካንን ለሁለት የስልጣን ዘመን በፕሬዝዳንትነት ባስተዳደሩበት ዓመታት ጦራቸውን በአፍጋኒስታንና ኢራቅ እንዲሁም በሶሪያ ተዋግቶ ነበር። የኖቤል ተቋም ዳይሬክተር የነበሩት ጌር ሉንደስታድ ጌር ለኦባማ ሽልማት እንዲሰጥ የወሰነው ኮሚቴ በውሳኔው መጸጸቱን ከዓመታት በፊት ለቢቢሲ ተናግረው ነበር። ከ6 ዓመታት በፊት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል ሰላም ሽልማት አሸናፊ ሆነውም ነበር። ጠቅላይ ሚኒስትሩ ይህን ሽልማት ያገኙት በኢትዮጵያና በኤርትራ መካከል በድንበር ግጭት ለ20 ዓመታት የዘለቀውን ጠላትነት ለማስቆም በመቻላቸው እንደሆነ ተጠቅሷል። አብይ ሽልማቱን ከተቀበሉ ከአንድ ዓመት በኋላ ግን የኮሚቴው ውሳኔ ትክክለኛነት ላይ ጥያቄዎች መነሳት ጀመሩ። ጠቅላይ ሚኒስትሩ ወደ ትግራይ ጦራቸውን ማዝመታቸው በዓለም አቀፉ ማህበረሰብ ትችትን አስከትሏል። የኢትዮጵያ መከላከያ ኃይል፣ የኤርትራ ሰራዊትና ሌሎች የክልል አጋሮች በጋራ ሆነው ከትግራይ ኃይሎች ጋር ያደረጉት ጦርነት በደም አፋሳሽነቱ ይጠቀሳል። በጦርነቱ በመቶ ሺዎች የሚቆጠሩ ሰዎች አልቀዋል። እንዲሁም በሚሊዮን የሚቆጠሩ ነዋሪ ተፈናቅሏል። ረሃብ፣ መደፈርን ጨምሮ እንደ ጦር መሳሪያ ጥቅም ላይ ውለውበታል። በዚህ ጦርነት የጦር ወንጀሎች፣ በሰብአዊነት ላይ የሚፈጸም ወንጀልና የዘር ማጽዳት እንደተፈጸሙ የተባበሩት መንግስታት የሰብአዊ መብት ጨምሮ የተለያዩ ተቋማት ያወጧቸው ሪፖርቶች ያሳያሉ። የትግራይ ጦርነት በፕሪቶሪያው ግጭትን በዘላቂነት የማስቆም ስምምነት ቢቋጭም ከዚህ በኋላ የአማራ ክልል ግጭት ተከስቶ እንደተፋፋመ ነው። የኢትዮጵያ መከላከያ ኃይልና የፋኖ ታጣቂዎች በሚፋለሙበት በዚህ ግጭት ሰላማዊ ሰዎች በድሮኖች መገደላቸውን የተለያዩ ሪፖርቶች አሳይተዋል። ከአማራ ግጭት በተጨማሪ በኦሮሚያም እንዲሁ ከኦሮሞ ነጻነት ሰራዊት ጋር በሚያደርገው ውጊያ ሰላማዊ ሰዎች በተለያዩ ስፍራዎች መገደላቸውን ሪፖርቶች ገልጸዋል። በአውሮፓውያኑ 1973 የወቅቱ አሜሪካ የውጭ ጉዳይ ሚኒስትር የነበሩት ሄንሪ ኪሲንጀር የኖቤል ሽልማት አሸናፊ መሆናቸው ይታወሳል። ኪሲንጀር ብዙ ተቃውሞና ትችት ያስተናገደውን የአሜሪካ የውጭ ጉዳይ ፖሊሲን አስፈጽመዋል። በካምቦዲያ የቦምብ ጥቃት እንዲፈጸም አድርገዋል። በደቡብ አሜሪካ ለአምባገነን መንግስታት የጦር መሪዎች ድጋፍ መስጠታቸውም ሌላው የውጭ ጉዳይ ሚኒስትር ካስተቻቸው ጉዳዮች መካከል ይገኙበታል። ኪሲንጀር የኖቤል ሰላም ሽልማትን ያገኙት ከሰሜን ቪየትናም መሪ ሌ ዴክ ቶክ ጋር በመሆን የቪየትናም ጦርነት ቆሞ የተኩስ አቁም ስምምነት ላይ እንዲደረስ ጥረት በማድረጋቸው ነው። ለኪሲንጀር የኖቤል የሰላም ሽልማት መስጠት የለበትም በሚል ሁለት የኖቤል ኮሚቴ አባላት ስራቸውን ለቀው ነበር። የኪሲንጀር አሸናፊነት ይፋ ሲደረግም ኒውዮርክ ታይምስ ሽልማቱን Nobel War Prize፣ የኖቤል ጦር ሽልማት ሲል ጠርቶት ነበር። ሌላው በኖቤል ተሸላሚነት የሚጠቀሱት አንሳን ሱቺ በማይናማር የነበረውን ወታደራዊ አገዛዝ ሰላማዊ በሆነ መልኩ በመታገላቸው በከፍተኛ ድጋፍ በአውሮፓውያኑ በ1991 የኖቤል የሰላም ሽልማት አሸናፊ ሆነዋል። ሽልማቱን ከተቀበሉ ከ20 ዓመታት በኋላ ግን አን ሳን ሱቺ የማይናማር መሪ ሳሉ የአገሪቱ ጦር በንጹሃን ሮሂንጆ ሙስሊሞች ላይ የተፈጸመውን የግፍ ጭፍጨፋ ማስቆም አልቻሉም። በተባበሩት መንግስታት የዘር ማጥፋት ስለተባለው የጅምላ ግድያ ጥቃት ፖለቲከኛዋ ምንም ሳይሉ አልፈዋል። ይህ በኖቤል የሰላም ሽልማት አሸናፊዋ ላይ ከፍተኛ ትችትን አስከትሏል። በርካቶች አን ሳን ሱቺ ያገኙትን የሰላም ሽልማት እንዲነጠቁ የሚጠይቁ ድምጾች በስፋት ተሰምተዋል። የኖቤል ሽልማቶች ለአሸናፊው ከተሰጡ በኋላ ሽልማቱን ሊነጠቅ አይችልም። ሌላው የኖቤል ተሸላሚ በሕይወት የሌሉት የፍልስጤም መሪ የነበሩት ያሲር አረፋት በኦስሎ ለተደረሰው የሰላም ስምምነት ለነበራቸው አስተዋጽኦ ከወቅቱ የእስራኤል ጠቅላይ ሚኒስትር ይትዛክ ራቢን እና ከእስራኤል የውጭ ጉዳይ ሚኒስትር ሺሞን ፔሬዝ ጋር በጋራ በአውሮፓውያኑ በ1994 ላይ የኖቤል ሽልማትን ተቀብለዋል። በአውሮፓውያኑ በ1990 ላይ በኦስሎ የተደረሰው የሰላም ስምምነት በእስራኤልና ፍልስጤም መካከል ሰላም ያመጣል ተብሎ ተስፋ ተጥሎበት ነበር። በትጥቅ ትግል እንቅስቃሴ ለነበራቸው ያሲር አረፋት የኖቤል የሰላም ሽልማት መስጠትን በእስራኤልና በሌሎችም ትችትን አስከትሏል። በእርግጥ የአረፋት ለኖቤል የሰላም ሽልማት በእጩነት መቅረብ በኖቤል ኮሚቴ አባላት መካከል አለመግባባትን ፈጥሮ ነበር። የኖቤል ኮሚቴ አባል የነበሩት የኖርዌይ ዜጋ የሆኑት ፖለቲከኛው ኬር ክርስቲያንሰን የአራፋት መመረጥን በመቃወም ከኮሚቴ አባልነታቸው በገዛ ፈቃዳቸው ለቀው ነበር። ልክ እንደ ያሲን አረፋት ሁሉ በሕይወት የሌሉት ኬንያዊቷ የማህበረሰብ አንቂ ዋንጋሪ ማታይ የኖቤል የሰላም ሽልማትን በአውሮፓውያኑ 2000 በማሸነፍ የመጀመሪያው አፍሪካዊ ሴት ሆኑ። ዋንጋሪ በሚሊዮን የሚቆጠሩ ችግኞችን በመትከል ለፈጠሩት የአረንጓዴ እንቅስቃሴ ነበር የኖቤል ሽልማትን ያገኙት። ይሁን እንጂ የማህበረሰብ አንቂዋ ሽልማት ጥያቄ ይነሳበት የጀመረው ስለ HIV ኤድስ አስተያየት መሰማት ከጀመረ በኋላ ነው። ዋንጋሪ ማታይ HIV ቫይረስ ጥቁሮችን ለማጥፋት ሆነ ተብሎ በላብራቶሪ የተሰራ ቫይረስ ባዮሎጂካዊ መሳሪያ ነው የሚል አስተሳሰብን ያራምዱ ነበር። የዋንጋሪ ማታይን ሀሳብን ትክክለኛነት የሚያረጋግጥ ሳይንሳዊ ማረጋገጫ ግን የለም። ሌላኛው የኖቤል ሽልማት ለሚገባው ግለሰብ ሳይሰጥ ቀርቷል በሚልም ሽልማቱን በሚሰጠው ኮሚቴ ላይ ቅሬታን ሲነሳ ቆይቷል። በሰላም ዘርፍ የኖቤል ሽልማት የሚገባቸው ግን ሽልማቱን አላገኙም ተብሎ ስማቸው በተደጋጋሚ ከሚነሱት መካከል ማህተመ ጋንዲ ዋነኛ ናቸው። ህንዳዊው ሰላማዊ ታጋይ በ20ኛው መቶ ክፍለ ዘመን የሰላም ትግል መለያ የሆኑት ጋንዲ በተደጋጋሚ ለሽልማቱ ቢታጩም አሸናፊ ሆነው ግን አያውቁም። በአውሮፓውያኑ 2006 የታሪክ ምሁሩና የወቅቱ የኖቤል የሰላም ኮሚቴ ፕሬዝደንት ጌር ሉንደስታድ ለጋንዲ አበርክቶዎች እውቅና ሳይሰጥ መቅረቱ በኖቤል የሰላም ታሪክ ውስጥ ትልቁ ክፍተት ነው ብለው ነበር። ቸር ይቆዩን።